ጎንደር ነው። የደቡብ ጎንደር ዞን ሞቅ አድርጋችሁ አመስግኑ። በዛሬው ስራ እየሰሩ ያሉ የደቡብ ጎንደር ዞን የጤና መምሪያ ሙያተኞች ናቸው። ለእነርሱ እስኪ ሞቅ ያለ ሞራል ስጡልኝ። አዘጋጅተናል። የክብር እንግዶቻችን ስለመጡ ወደ እነሱ ፕሮግራም
የያዛትና
ሁሉም ሰው ሆ ብሎ ወደ ግንባር ሲዘምት ነው። ሁሉም ሰው በሙያው ሲያግዝ፣ በእውቀቱ ሲያግዝ፣ ፊት ለፊት በመዋጋት በውጊያ ሲያግዝ፣ ቁስለኛ በማከም በማንሳት ሲያግዝ፣ ሁላችንም ተባብረን ተቀናይተን ከሰራን ድል አለ። ይሄ መተባበር መቀናጀት ከሌለ ድል የለም። እኛም ወጣቶቻችን፣ ሙያተኞቻችን፣ ሚኒሻዎቻችን በተለየ መልኩ አደራጅተን አሰልጥነን እኛው ራሳችን እየመራን እያስተባበርን መግባት አለብን። በቅድመ ተከተል ማንም ሰው አይቀርም ማለት ነው። ፍላጎትን መሰረት ያደረገ ሀገርን የሚወድ፣ ህዝቡን ራሱ የሚወድ፣ የአባቶቻችን ታሪክ የሚወድ፣ ክብር ሃይማኖትን የሚወድ፣ ማንነቱና ነፃነቱን የሚወድ ሁሉ ወደ ግንባር ይዘምታል ማለት ነው። ሁላችንም እንደምናውቀው እኛና የእኛ አባቶች ቅድመ አያቶች ምርጥ ታሪክ አላቸው። ያንን ታሪክ መድገም ደግሞ የግድ ነው። ጠላቶቻችን ደግሞ ቆሻሻ ታሪክ ነው ያላቸው። ያንን ቆሻሻ ታሪክ ነው አሁን እየደገሙት ያለው። ስለዚህ ይህንን አስበን ከሄድን በአጭር ጊዜ ውስጥ እናሸንፋለን ማለት ነው። መስዋዕትነት ከፍለን ጠላትን ማሸነፍ ብቻ ነው። ጠላት በጦርነት ሲሸነፍ ብቻ ነው ለዘመናት ተሸንፎ የሚኖረው። በጦርነት ሳናሸንፈው ወይ በሌላ ወይ በድርድር ወይ ዝም ብሎ በመተው ብንተው አሁን ሊሆን ይችላል። የእኛ ልጆችም እኛ እንደተቀጠቀጥን ይቀጠቀጣሉ። የእኛ የልጅ ልጆችም እንደዛው ማለት ነው። ስለዚህ ለአንዴና ለመጨረሻ ጊዜ ድል አድርገን አሸንፈን መመለስ አለብን። እናሸንፋለን። የአባቶቻችን ታሪክም እንደግማለን። እጅግ በጣም ነው የማመሰግነው። አይዟችሁ፣ በድል ተመለሱ። እኛም አንመለስም፣ አብረነን አንለያይም። በርቱ። አመሰግናለሁ።
ያው ህልውና ዘመቻውም እኛም እንደ ባለሙያ እንደ ኢትዮጵያዊ ዜጋ መሳተፍ አለብን ብለን ሁላችንም በፈቃደኝነት ነው የመጣ ነው። እስከ ግንባር ድረስ ለመሄድ ወገኖቻችን ለማገዝ ዝግጁ ነን ብለን የመጣ ነው። በሙያችንም አስፈላጊ ሆኖ ከተገኘ ማድረግ የሚገባን ሁሉ ለማድረግ ዝግጁ ነን ብለን የመጣ ነው። የህልውና ዘመቻ ላይ ነው ያለ ነው። ስለዚህም ቤተኛ ሰው የለም። ሁሉም ወረፋውን እየጠበቀ ነው ያለው። ሁሉም ፈቃደኛ ነው። ከኛ በኋላ ላሉት ደግሞ ያው ቁርጠኛ ሆነው መዘጋጀት ያለባቸውን እኛ ከሚገጥሙንም ፈተናዎችም ለመታገል ወይም ደግሞ ችግሮችን ለመወጣት ዝግጁ ሆነው ይጠብቃሉ ብዬ አስባለሁ። በጣም ነው ደስ ያለን። ማለት ሁሉም ሰው ታሪክ መስራት ይፈልጋል። የመኖራችንም አንድ አካል ታሪክ ሰርቶ ማለፍም ስለሆነ በጣም ዝግጁ ነን፣ ደስተኞች ነን።
እንደ ጤና ባለሙያ አብረን ለወገኖቻችን ሂደን ያለውን አስፈላጊ ድጋፍ አገር ስትወረር አብረን እኛም መዝመት አለብን ብለን ነው የመጣ ነው። ስለዚህ ያለውን ነገር ከዚያ ለሰራዊታችን ለመከላከያ ለሚሊሻና ለልዩ ለፋኖች ያለውን ድጋፍ አብረን እነሱም ሲቸገሩ እኛም አብረን መቸገር አለብን ብለን በፈቃደኝነት ልንዘምት ነው የመጣ ነው። ማንኛውም ሰው መዝመት አለበትና በባለሙያነት በፈቃደኝነት ነው ሁሉም አገር ስትዘመት አብረን መዝመት አለብን ብለን ሁሉም በፈቃደኝነት በሙያዬ ማገልገል አለብኝ ብዬ ነው ሁሉንም የመጣ ነው። ታችን ተዘጋጅተንበት ማለት ነው። ሁሉንም አሁን በተራ ነው እንትን የመጣ ነው። በፈቃደኝነት ሁሉም እንትን ብሏል። ተራ አለው በሁሉም ቁርጠኛ ነኝ፣ በሙያዬ ማገልገል አለብኝ፣ አገሬን የድርሻዬን መወጣት አለብኝ ብሎ ሁሉም የጤና ባለሙያው ዝግጁ ሆነን ነው ግንባር ድረስ ለመዝመት እኛ የመጣ ነው።
ህልውና ዘመቻውን አስመልክቶ የድንገተኛ የሕክምና አገልግሎትና የልዩ ልዩ ዘመቻዎችን የሚመሩ የጤና ባለሙያዎችን የአሸኛኘት ፕሮግራም እያደረግን ነው።
በአሁኑ ተልዕኮ ወደ 460 ዘማች ጤና ባለሙያዎች እናዘምታ ከምንን ጨምሮ እስከ መዋጋት ድረስ ሊደርስ የሚችል ተልዕኮ ይዞ ነው የሚሄድ ባለሙያው። አንደኛው ተልዕኮ ይሄ ነው። ሁለተኛው ተልዕኮ እስካሁን ስንሰራው የነበረው የቁስለኞችን የማከም ስራ ይሰራል። ይህንንም ከ1200 በላይ የጤና ባለሙያ ተሰልፎ እየሰራ ነው ያለው። እሱንም አሁን እያጠናከርን ያለ ነው። በድምሩ ከ1400 በላይ ጤና ባለሙያዎችን ለዚህ ለህልውና ዘመቻው አሰማርተን እየተንቀሳቀስን ያለ ነው ማለት ነው። እንግዲህ ይሄ ባለሙያ ሲዘምት የተለያየ የጤና ግብአት ከየወረዳዎቹ ነው የተሰበሰበው። ተሽከርካሪም በተመሳሳይ አምቡላንስና ሌሎች ተሽከርካሪዎች ከየወረዳው ተውጣጥተው የየወረዳው የዘመተውን ባለሙያ ይዘው ይሄዳሉ። ከዞን ጤና ባለሙያ የጠርንፎ በግንባር የሚመራ ቡድኑን እንግዲህ ያደራጀ ነው ወደ 24 የሚደርስ ነው ለጊዜው ያደራጀ ነው ቡድን። በአንድ ቡድን ውስጥ የሚይዘው የሰው ኃይል ቁጥር አለ። ይሄንን ጠርንፎ ስምሪት እያደረገ የሚመራ፣ ከኛ ጋር ወደ ላይ ወደ ኮማንድ ፖስቱ በመረጃ በሪፖርት የሚገናኝ ራሱን የቻለ ከጤና መምሪያውና ከጤና ጽሕፈት ቤት ኃላፊዎች ተደማምረው አብረው የሚዘምቱ ነው የሚሆነው። እንግዲህ እንደምታዩት ዛሬ ጋይንት ላይ የክተት ዘመቻውን ተቀላቅሎ የሚዘምተው ሰው አሸኛኘት ይደረጋል። ከዚህ ዘማች ጋር አብሮ ሁለተኛው የአሸኛኘት ፕሮግራም ነው ማለት ነው። ጧት ላይ እንዳያችሁት እንግዲህ ይህን ባለሙያ ቀጥታ ከዛሬ ጀምሮ ወደ ግንባር የሚገባ ነው የሚሆነው። በህልውና ዘመቻ በጣም በሚገርም ሁኔታ የጤናው ሴክተር ከመከላከያ ሰራዊቱ ያልተናነሰ ተጋድሎ ነው እያደረገ ያለው ማለት ይቻላል። እንደ ክልልም በኮማንድ ፖስት የተገመገሙ ግምገማዎችም ስለነበሩ ከክልል ያለው ወኔ ከኛም አለ። እዛ ላይ በጣም በሚገርም ሁኔታ ከሚጠበቅባቸው በላይ ሁሉ ሲሰሩ ይታያል። አሁንም ወደ ግንባር ይሄኛውን 460ውን ባለሙያ ስንቀሰቅስ በፍላጎት ነው፣ በፍላጎት ነው፣ እንዋደቃለን። ጁንታው መጥቶ ማህበረሰባችን እያጨናነቀ ህልውናችን ሊያጨልም አይችልም። የሚጠበቅብን ማንኛውን መስዋዕትነት እንከፍላለን በሚል በወኔ ነው እየገባ ያለ ባለሙያው። ሁሉም የዚህን ተልእኮ ተቀብሎ ወደ ግንባር መትመም መቻል አለበት። እንግዲህ የልማት ስራዎች በጣም አስቸኳይ ካልሆኑ በስተቀረ የምንደርስባቸው ሆኖ ድንገተኛዎችን እያስቀደምን ይህን የህልውና ዘመቻው ግን የቅድሚያ ቅድሚያ ሰጥተን እንድንሰራ እንግዲህ ከጤና ሴክተሩ ምናልባት በየአካባቢያቸው ተውጣጥተው የመጡ ስላሉም አይተዋል ብዬ አስባለሁ። እኛም ጋር አብሮ የሚያግዝ እንገባለን የሚል በራሱ እንገባለን የሚል ካለ እንደ ጤናው ሴክተር የሚያግዘን በጎ ፈቃደኛ ወጣቶች፣ በስራ ላይ ተመርቀው ስራ ላይ የሌሉ ምሩቅ ጤና ባለሙያዎች፣ ሌሎችም ካሉ እኛ ተቀብለን እናሰማራለን። ሌላው ሴክተርም በተመሳሳይ እንግዲህ ትምህርት ይሆናል ብለን እናስባለን።